ወደኋላ ልመልሳችሁ፣ አራፍ እንምጣ። ምን አለ? خلقتني من نار وخلقته من طين። ምን ማለቱ እንደሆነ ታውቃላችሁ? እኔን ከእሳት ፈጥረኛል፣ እሱን ከጭቃ። እሱን ለምን ከጭቃና ከሩህ ፈጠርከው ለምን አይልም? ኢብሊስ የገባው ነገር አለ። እውነቴን ነው የምላችሁ፣ የገባው ነገር አለ። ምን? የአደም እውነተኛ ማንነት፣ የአደምና የልጆቹ የእኛ እውነተኛ ማንነታችን፣ የእኛ greatness ታላቅነት በእኛ ሩህ ውስጥ እንዳለ ጠንቅቆ ያውቃል። እና ኢብሊስ he didn't want to recognize that፣ ያንን እውቅና ሊሰጠው በፍጹም በፍጹም አይፈልግም። እሱን ከጭቃና ከሩህ ፈጥረኸዋል አላለም። No, no, no፣ no፣ በፍጹም እውቅና አልሰጠውም። የሰው ልጅ ልዩ የሚያደርገው ሩህን እውቅና አልሰጠውም፣ በአፌ እንኳን አልጠራውም። ያ ማለት የአደምና የአደማዊነት የአደም ልጆችን greatness entirely dismiss ነው ያደረገው። ሙሉ በሙሉ አይቶ እንዳላየ አውቆ እንዳላወቀ በፍጹም እውቅና አልሰጥም፣ አልሰጥም እውቅና። የኢብሊስ logical, quote unquote, በትምህርተ ጥቅስ ውስጥ አስገቡኛል። Logical argument ምን እንደሆነ ታውቃላችሁ? ምክንያታዊ ክርክር፣ እኔ ከእሳት ተፈጥሬያለሁ፣ እሱ ከጭቃ፣ ሩህ ዘርቼበታለሁና የእኔ ተአምር ነው፣ ለእርሱ ስገዱ ነው ያልከን። የኢብሊስ ሀሳብን ነው የምነግራችሁ። ምክንያቱም አላህ ሩህን በነፋውበት ጊዜ ስገዱለት ማለት የእኔ ታምር ነው ነው እኮ። ይኸውላችሁ አደም የአላህ ታምር ነው ዓለይሂ ሰላም። አደማዊነት አላህ ከሰራው ድንቅ ታምር ነው። እኔ ታምር ነኝ የአላህ፣ አንተ ታምር ነህ፣ አንቺ ታምር ነሽ፣ እኛ ታምሮቹ ነን። እና ለዚህ ታምራዊ ለሆነው ፍጡር እንድታከብሩልኝ እፈልጋለሁ አለ አላህ። እና መላእክቶቹ የሚገባውን ክብር አደረጉ። ኢብሊስ ግን በፍጹም አላከብራቸውም አለ። በፍጹም። የትም ቦታ ላይ ቁርአን ውስጥ ሰባት ቦታ ላይ ያለ የአደም ታሪክ አይደል? የትም ቦታ ላይ ኢብሊስ እሱን እኮ ከጭቃና ከሩህ ነው የፈጠርከው፣ ሩህን ሲያነሳ በፍጹም አትሰሙትም። ለምን እንደሆነ ታውቃላችሁ? ትልቅ ትምህርት በልባችሁ ጆሮ አዳምጡኝ። ሁሉም እንስሳ ከጭቃ ነው የተፈጠረው። ሁሉም እንስሳ በተገለጠው ዓለም ሁሉም እንስሳ ከጭቃ ነው የተፈጠረው። እኛም ከጭቃ ነው የተሰራነው። ግን እኛን ከሌሎች እንስሳ ልዩ የሚያደርገው ምንድን ነው? በውስጣችን ያለው አስደናቂው ብርሃናዊው ረቂቁ ሰማያዊው የሆነ ምንድን ነው? ሩህ ነው። ኢብሊስ አደምና የአደም ዘሮችን እኔ ከእሳት ፈጥረኸኛል እሱን ከጭቃ ሲል ምን ማለት እንደሆነ ታውቃላችሁ? ከእንስሳ ለይቼ አላያቸውም። ኢብሊስ ሸይጣን አንተን፣ አንቺን፣ እኔን ከእንስሳ ለይቶ አያየንም። እና እንስሳዊ ተግባር እንድንፈጽም ነው የሚፈልገው። እኛ feel እንድናደርግ የሚፈልገው ነገር ሸይጣን worthlessness፣ በቃ ምንም አይነት ዋጋ የሌለን ርካሾች አድርገን ራሳችንን እንድንስል ያደርጋል። ለዛ ነው ከዚህ በፊት ነግሬያችኋለሁ። ሸይጣን የማይፈልገው ነገር ቢኖር የአደምን ታሪክ ዓለይሂ ሰላም በጥልቀት in depth ሰው እንዳያየው ነው። በጥልቀት ሰው የአባቱን የአደም ዓለይሂ ሰላም ታሪክ አጠና ማለት አደማዊነት ገባው ማለት ነው። አደማዊነት ከገባው ልክ አደማዊነት ሲገባህ ምን እንደምታደርግ ታውቃለህ? በቃ አደማዊ።